ክፍል 46። ሻዕቢያ ምጽዋንና አካባቢውን አጥቅቶ ያዘ። ጥር 30 ቀን 1982 ዓመተ ምህረት ምሽት ላይ ከአዲስ አበባ መከላከያ ዘመቻ አንድ ትዕዛዝ በቴሌግራም ደረሰን። ቴሌግራሙም የሐረር ክፍለ ሀገር ፓርቲ አንደኛ ጸሐፊ ሜጀር ጀነራል ገብረየስ ወልደሃናና ከእርዳታ ማስተባበሪያ ኮሚሽነር ተነስቶ አዲስ የተሾመው የአንደኛ አብዮታዊ ሰራዊት ዋና አዛዥ ሜጀር ጀነራል ብርሃኑ ጀንበሬ በሄሊኮፕተር አደጋ መሞታቸውን የሚገልጽ ነበረ። በዚህ ምክንያት ምጽዋ ላይ ሊደረግ የታቀደው የባህር ኃይል እጩ መኮንኖች ምረቃ መተላለፉንና ምጽዋ የሚገኘው የባህር ኃይል አዛዥ ሪር አድሚራል የኋላሸት ግርማን ሄሊኮፕተር ልከን አስመራ እንዲመለስ የሚያዝ ነበረ። በማግስቱ ጠዋት ሄሊኮፕተር ወደ ምጽዋ እንዲልክ ለአስመራ አየር ኃይል ትዕዛዙን አስተላለፍን። ለምጽዋም ሄሊኮፕተር በማግስቱ ጠዋት እነሱ ዘንድ እንደሚደርስ በቴሌግራም አሳወቅን። የጥር 30 ቀን 1982 ዓመተ ምህረት የቀኑ ሥራም አበቃ። እንደተለመደውም በጋራ በከፍተኛ መኮንኖች ምግብ ቤት ራታችንን ተመግበን ወደየቤታችን ሄድን። እኔና የ606ኛ ኮር ዋና አዛዥ ብርጋዴር ጀነራል ጥላሁን ክፍሌና ምክትል አዛዡ ብርጋዴር ጀነራል ንጉሴ ወልደ ጻዲቅ የምንኖረው በአንድ ቤት በቃኘው የጦር ሰፈር ነው። ሁላችንም አስመራ ቤተሰብ ስላልነበረን ምግብ ቤታችን አንድ ላይ ነበረ። የኔ የሥራ ቦታ ወይም ቢሮ የሰራዊቱ ዋና መምሪያ እዚያው ግቢ ሲሆን የነ ጀነራል ጥላሁን የሥራ ቦታ ከተማው መሃል የቀድሞ የሁለተኛ ክፍለ ጦር መምሪያ የነበረው ነው። ይህንን የአመጋገብና የአኗኗር ሁኔታ በዝርዝር የገለጽኩት ከተከታዩ ሁኔታ ጋር ለማያያዝ ፈልጌ ነው። በዚህ ቀን ሌሊት ለየካቲት 1 ቀን 1982 ዓመተ ምህረት መግቢያ እኩለ ሌሊት ላይ ሻዕቢያ በወያኔ ታግዞ ማጥቃት ጀመረ። በ606ኛ ኮር ቀጠና በተለይም በ6ኛ ክፍለ ጦር የመከላከያ ግንባር ከደንጎሎ ፊት ለፊት ከሰሜን ምስራቅ ሳህል ወደ ደቡብ ምጽዋና አስመራ መንገድ አቅጣጫ ተጉዞ የአስመራ ምጽዋን መንገድ ለመዝጋትና በተከታይም የምጽዋን ወደብ ለመያዝ አቅዶ የጀመረው ውጊያ ነበረ። ይህ ወቅት ክረምት በመሆኑ አብዛኛው አካባቢ ለረዥም ጊዜ ሰማይ በደመና ይሸፈናል። የወገን አየር ኃይል እርዳታ ሊሰጥ አይችልም። የቆላው ንዳድ ወይም ሙቀት በጣም ይቀንሳል። ለእግረኛ ንቅናቄ አመቺ ነው። ሻዕቢያም ቀደም ሲል እንደሚያደርገው ማጥቃቱን የሰነዘረው ይሄንኑ ጊዜ መርጦ ነበረ። ይህንኑ ማጥቃት የሰራዊቱ ዘመቻ ተረኛ መኮንን ከ606ኛ ኮር ዘመቻ በደረሰው መሰረት በስልክ ቀስቅሶ ነገረኝ። እኔም በአንድ ቤት ውስጥ ለነበርነው ለቀጠናው ኃላፊዎች ለ606ኛ ኮር አዛዥና ምክትል አዛዥ ቀስቅሼ ነገርኳቸው። አጃቢ ከዘመቻው ተረኛ መኮንን ታዞላቸው ወደ ኮሩ መምሪያ ሄዱ። እንዲሁም ውጊያው መጀመሩን ለሁለቱ አዛዦች ለጀነራል ውብሸትና ለጀነራል ሁሴን በስልክ ነገርኳቸው። ሁላችንም በፍጥነት ከሌሊቱ 7 ሰዓት ቢሮ ገብተን ውጊያውን መከታተል ጀመርን። በደንጎሎና ምጽዋ ግንባር ከመንገዱ በስተ ሰሜን ምስራቅ በርቀት ይከላከል የነበረው የወገን የስድስተኛ ክፍለ ጦር አንድ ብርጌድ ለተወሰነ ጊዜ ጠንካራ መከላከል ቢያደርግም በታንክ ጭምር ያጠቃው ሻዕቢያ የግንባሩን መከላከያ ሰብሮ አስመራ ምጽዋ መንገድ ተዘጋ። በአካባቢው የነበረው የወገን ተጠባባቂ በብርጋዴር ጀነራል አሊ ሃጂ ይመራ የነበረው ሶስተኛ ሜካናይዝድ ክፍለ ጦር ከፊል ኃይል ንጋት ላይ የመልሶ ማጥቃት ሙከራ ቢያደርግም ሻዕቢያን ሊገታ ሳይችል ቀረ። ከደንጎሎ ዝቅ ብሎ የቆላው ሜዳማና የደጋው ከፍተኛ መሬት መገናኛ ላይ ውጊያው በተጀመረ ዕለት ዋናውን የአስመራ ምጽዋ መንገድ ተቆጣጠረ። በአስመራና ምጽዋ መሃል የተሽከርካሪ ግንኙነት ተቋረጠ። በዚህ ቀን ሻዕቢያ የወገንን ኃይልና ሐሳብ ለመከፋፈል በስተ ደቡብ ኤርትራ በሳህል አውራጃ ከመንደፈራ ምዕራብ አረዛ በተባለ የወገን ይዞታ ላይ በተመሳሳይ ሰዓት ውጊያ ከፍቶ ቀን ላይ ቆመ። የደንጎሎ ግንባር ውጊያ እንደተጀመረ ከአስመራ ተነቃንቆ ደንጎሎ ላይ ቀዳሚ ማዘዣ ጣቢያውን አቋቁሞ የነበረው የ606ኛ ኮር አዛዥ ብርጋዴር ጀነራል ጥላሁን ክፍሌ መንገዱ ከመዘጋቱ በፊት የውጊያውን ሁኔታ በቅርብ ለምከታተለው ለኔ ለሰራዊቱ ዘመቻ መምሪያ አሳውቆ የሰራዊቱ አዛዥና ምክትል አዛዡ አውቀውት ወደ ምጽዋ አቅጣጫ ጦሩን ለመቆጣጠር ተነቃነቀ። ቀጥሎም መንገዱ በመዘጋቱ ወደ ደንጎሎ መመለስ ሳይችል ቀረ። ከኔ ጋር የሬዲዮ ግንኙነት ስለነበረን ይሄንኑ ነገረኝ። ለአንባቢ ግንዛቤ እንዲረዳ በግንባር ውጊያ ሲከፈት በመገናኛ መኮንኑ ወይም ሰራተኛው አማካኝነት ከግንባሩ አዛዥ ወይም ዘመቻ መኮንኑ ጋር በሬዲዮ የሚነጋገረው የዘመቻ ኃላፊው ነው። የጦሩም አዛዥ በዘመቻ ኃላፊው ይነገረዋል። እንደ አስፈላጊነቱ እሱም ከፈለገ ከግንባሩ አዛዥ ጋር ይነጋገራል። ይሄንኑ ከኔ ከዘመቻው ቢሮ ሳይለዩ የውጊያውን ሂደት ይቆጣጠሩ ለነበሩት ለሰራዊቱ አዛዦች ነገርኳቸው። ምጽዋ አካባቢ ማዘዣውን አቋቁሞ የምጽዋን መከላከል ውጊያ እንዲመራ አዘዙ። እኔም ይሄንን ትዕዛዝ ለጀነራል ጥላሁን ክፍሌ ያስተላለፍኩለት። ሻዕቢያም በወያኔ ኃይል በመታገዝ መንገዱን ከዘጋ በኋላ ከአስመራ አቅጣጫ መንገዱን ለማስከፈት የመጣውን ጦር ገታ። በሌላ ኃይልም ምጽዋን ለመያዝ የማጥቃቱን ግፊት ቀጠለ። መንገዱም ቀድሞ ስለተዘጋ ረዳት ጦር ወደ ምጽዋ ጦር ለመላክ አልተቻለም። አዲ ተክለዛ ላይ ቀደም ሲል የተቀመጠው የወገን ተጠባባቂ ክፍለ ጦር በፍልፍልና ሰለሞናያት አቅጣጫ በአስቸኳይ ተነቃንቆ አጥቂውን የሻዕቢያ ጦር ከኋላው እንዲቆርጥ ለሁለተኛ ሜካናይዝድ ክፍለ ጦር አዛዥ ለኮሎኔል ሰለሞን እኔና ጀነራሉ ብሸት በቦታው ተገኝተን ትዕዛዝ ሰጠነው። ተነቃንቆ ወደ ቆላው ወረደ። መንገዱ በጣም ሰበርባራና ገደል በፍልፍል ሰለሞናት በኩል ስለነበረ ጠላትም ስላገደው እሱም ተገታ። ያለ ውጤትም በሦስተኛው ቀን ተመለሰ። በአስመራ በኩል ዞሮ ወደ ደንጎሎ ግንባር ተላከ። በምጽዋ ግንባር የነበሩት የወገን ስድስተኛ ክፍለ ጦርና በከፊል የሦስተኛ ሜካናይዝድ ክፍለ ጦር ተነጣይ ብርጌዶች በኮሩ አዛዥ በብርጋዴር ጀነራል ጥላሁን ክፍሌ፣ በስድስተኛ ክፍለ ጦር አዛዥ በብርጋዴር ጀነራል ተሾመ ተሰማና በሦስተኛ ሜካናይዝድ ክፍለ ጦር አዛዥ በብርጋዴር ጀነራል አሊ ሃጂ መሪነት የሻዕቢያን ማጥቃት ለመግታት ከፍተኛ ጥረት ተደረገ። እነሱ ብቻ አልነበሩም። የባህር ኃይል እጩ መኮንኖች ምረቃ በዓል ላይ ለመገኘት ከአዲስ አበባና ከአስመራ የተሰበሰቡት የባህር ኃይሉ አባላት በባህር ኃይሉ ምክትል አዛዥ በኮሞዶር በለገና በዘመቻ ኃላፊው በኮሞዶር ጌታቸው መሪነት ወደቡንና የባህር ኃይል ጦር ሰፈሩን ለማዳን እንደ እግረኛ በወደቡ ዙሪያ ተሰልፈውና በግንባር የመከላከያ ወረዳ ይዘው እያስተባበሩና እንደ ተራ ወታደርም በነፍስ ወከፍ ጠመንጃ እየተዋጉ በታንክ ጭምር እያጠቃ የመጣውን የሻዕቢያንና ወያኔን ኃይል እስከ መጨረሻው ተፋልመውና ብዙሃኑን ጥለው በጀግንነት እየተታኮሱ ከብዙሃን የእግረኛውና የባህር ኃይሉ ሰራዊት ጋር ሰልጥነው 30 ዓመት ባገለገሉበትና ለከፍተኛ ማዕረግ ደርሰው አዛዥ በሆኑበት የምጽዋ ባህር ኃይል ጦር ሰፈር ላይ ተሰውተዋል። የኢትዮጵያም ታሪክ የባህር በራችንን ለማስከበር በየጊዜው መስዋዕት የሆኑትን እነዚህን ጀግኖች ጭምር ምንጊዜም ሲያስታውሳቸው ይኖራል። ለምጽዋው ጦር ያልተቋረጠ የተዋጊ አውሮፕላኖች ድጋፍ ቢሰጠውም ከ3 ቀን ውጊያ በኋላ በቅድሚያ የባህር ኃይል መደብ በሻዕቢያ ቁጥጥር ስር ወደቀ። ከውጊያው በኋላ በደረሰን መረጃ መሰረት እንደሰማነው ሻዕቢያ ወደቡን እንደተቆጣጠረ ከውጊያው የተረፉት የእግረኛውና የባህር ኃይሉ ጦር በሻዕቢያ ላለመማረክ በባህር ኃይሉ በአንደኛው መርከቦች ተሳፍረው ለማምለጥ ሞከሩ። ሆኖም ያለ ቁጥጥር መርከቡ ጭነት ስለበዛበት በዚያ ነፍስ አውጭኝ ትርምስ ጊዜ መነቃነቅ ተሳነው። የሻዕቢያም ጦር እየተከታተለ ደርሶ መርከቡን በሮኬት መታው።
ከተሳፋሪዎቹ ብዙዎቹ ሞቱ፣ ከፊሉም ቆሰሉ። ከተኩሱ የተረፉትም ተማረኩ። ከተማረኩት መሃል የኮሩ አዛዥ የነበረው ብርጋዴር ጀነራል ጥላሁን ክፍሌና የሦስተኛ ሜካናይዝድ ክፍለ ጦር አዛዥ ብርጋዴር ጀነራል አሊ ሃጂ ይገኙበታል። ከላይ የገለጽኳቸው እነ ኮሞዶር በለገ በባህር ኃይሉ ጦር ሰፈር ዙሪያ በመሬት ሲዋጉ፣ ራቅ ብለው ባህር ላይ የነበሩት የጦር መርከቦችና የባህር ኃይል ባልደረቦች በምጽዋ ወደብ አዛዥ በኮሞዶር ፊሊጶስ አስተባባሪነት ወደቡ ስለተያዘባቸው ወደ ዳህላክ ደሴት አፈገፈጉ። የምጽዋ ባህር ኃይሉም ጦር ሰፈር ሙሉ በሙሉ በሻዕቢያ ተያዘ። በሌላ ጎኑ ራቅ ብሎ ከባህር ኃይሉ የጦር ሰፈር ጋር በባህር ወሽመጥ የተከፈለው ለሲቪል መርከቦች ግልጋሎት ይሰጥ የነበረው የምጽዋ ወደብ በብርጋዴር ጀነራል ተሾመ ተሰማ የስድስተኛ ክፍለ ጦር አዛዥ የተመራው ከፊል ኃይል መከላከሉን ቀጠለ። ይህ ጦር ወደቡን ላለማስያዝ ምንም አይነት የሰው የቀለብና ጥይት እርዳታ ሊደርስለት ስላልቻለ ከውጊያው በተረፈው ኃይል በተዋጊ አውሮፕላኖች ብቻ እየተረዳ ለብዙ ቀናት ብቻውን በቆራጥነትና ጀግንነት ተዋጋ። በአውሮፕላን ከአስመራ ወደ ዳህላክ የተላከው ኮማንዶ ጦር በጀልባ ምጽዋ እንዲደርስ ተፈልጎ ጦሩ ከደረሰ በኋላ ምጽዋ ላይ ጀልባውን አስጠግቶ ጦሩን ማውረድ አልተቻለም። ሻዕቢያም ወደቡን ከቦ ለ10 ቀን ያህል ተዋጋ። አዛዡም ብርጋዴር ጀነራል ተሾመ ተሰማ ተኩሱን አቁሞ እጁን እንዲሰጥ ወይም እንዲማረክ ቀደም ሲል በማረካቸው በነ ጀነራል ጥላሁን ክፍሌ ጭምር በድምፅ ማጉያ እያስለፈለፈ ለብዙ ቀናት ጣረ፣ ጠየቀ። ጦሩም ጀነራሉን እንዲከዳ በድምፅ ማጉያ የተለያዩ ቅስቀሳዎችን አደረገ። ጀግኖቹ ግን እጃችንን አንሰጥም ብለው እስከ መጨረሻው ጥይትና ሰው ተፋለሙ። እየጣሉም ወደቁ። ቁስለኛ አልተነሳም። ዙሪያው በሻዕቢያ ተይዟል። በባህሩ ተከበዋል። እርዳታ ሊደርስ አልቻለም። ጥይትም ቀለብም አለቀ። ሰውም ተመናመነ። በመጨረሻም ጀነራል ተሾመ ተሰማ እጄን ለጠላት አልሰጥም ብሎ የአባቶቹን ፈለግ ተከትሎና እምቢ ለአገሬና ለዳር ድንበሬ ብሎ በራሱ ሽጉጥ ራሱን ሰውቶ ለአንዴና ለመጨረሻ ጊዜ በጀግንነት ምጽዋ ላይ ወደቀ። ከሱ ጋር ሲፋለም የነበረው የወገን ጦርም አብዛኛው በጀግንነት እየተዋጋ ተሰዋ። ላለመማረክ ራሱንም ሰዋ፣ ቆሰለ። የተረፈውም ተማረከ። ሻዕቢያም ወደቡን ተቆጣጠረ። ብቸኛ የድርጅት ማቅረቢያ መስመር የነበረው የምጽዋ አስመራ መንገድ ለመጨረሻ ጊዜ ተዘጋ። ለጦሩና ለሕዝቡ ቀለብና የውጊያ ድርጅት ከመሃል ሀገር በአውሮፕላን ብቻ አስመራ ማመላለስ ግዴታ ሆነ። ከላይ ስለ ምጽዋ ውጊያ ያቀረብኩት ዝርዝር ሳይሆን የተጠቃለለ ነው። ከጦርነቱ በኋላ የምጽዋን በሻዕቢያ መያዝና የወገን ጦር ሁኔታን ለመገምገም የጦር ኃይሎች ጠቅላይ ኤታማዦር ሹምና የደርግ አባል ሌተናል ጀነራል አዲስ ተድላና ምክትሎቻቸው ጀነራል መስፍን ገብረ ቃልና ጀነራል ስዩም መኮንንና ሌሎችን አስከትለው አስመራ መጥተው ሳምንት ያህል ቆይተዋል። ከኤርትራ ወደ ጎንደር ደብረ ታቦር ተልኮ የወያኔን ወደ ባህር ዳር ግስጋሴ ገጥቶ የነበረው ጀግናው 15ኛ ክፍለ ጦር ከግንባሩ ተነስቶ ወደ ኤርትራ ተመለሰ። በዚህም ምክንያት ወያኔ ደብረ ታቦርና ባህር ዳርንም በቀላሉ ይዞ ግስጋሴውን ወደ መሃል ሀገር አፋጠነ። ሻዕቢያም ምጽዋን ከያዘ በኋላ በተከታይ ወደ አስመራ ለመቃረብና ከነፋሲት ወደ ደቀ መሐሪ የሚያልፈውን መንገድ ለመቆጣጠር ያደረገው ሙከራ በወገን ጠንካራ መከላከል ተገታ። ሁለቱም የሻዕቢያና የወገን ጦር በአስቸጋሪውና በሰበርባራው የመሬት ገጽ ቢዘን ተራራና አላ አካባቢ የመከላከያ ግንባር መሽገው ያዙ። በስተደቡብ አዲ ቀይህና አዲ ኳላ፣ በስተ ሰሜን ከረን በወገን እንደተያዙ ናቸው። ሻዕቢያም እስከ ደንጎሎ ድረስ የመቃረብ ዕድል አገኘ።
የአስመራን አውሮፕላን ማረፊያም አልፎ አልፎ በ130 ሚሜ መድፍ ለመምታት ቻለ። የኤርትራም ሁኔታ ይበልጥ አሳሳቢ እየሆነ መጣ። በዚህ መጽሐፍ መግቢያ ላይ በደርግ ጊዜ ስለተፈጸሙ ጦርነቶች አንዳንድ ደራሲያን ውሸቱን እውነት አስመስለው ስለማቅረባቸው መግለጽ ይታወሳል። ለዚህም ምሳሌ ከሚሆኑት አንዱ የ1982 ዓመተ ምህረት የካቲት ወር ምጽዋ በሻዕቢያ መያዝ ገላጭ የሆነው ከታደሰ ቴሌ ሞት የተፈረደባቸው 17,000 የኢትዮጵያ ሰራዊት በሚል ርዕስ ተጽፎ የካቲት 1982 በገበያ ላይ የዋለው መጽሐፍ አንዱ ነው። በእርግጥ ከላይ በገለጽኩት መሠረት ጦርነቱ ተፈጽሟል። ሻዕቢያም ምጽዋን ይዟል። አጻጻፉ ግን ከመጀመሪያው እስከ መጨረሻው በውሸትና በፈጠራ የተሞላ ነው። ጸሐፊው የጦርነቱን ሂደት በርዕስነት ተጠቅሞ ያቀረብኩት ተውኔት ነው ብሎ ለአንባቢያን ቢያቀርበው የተሻለ ይሆን እንደነበር አምናለው። አልሆነም። በመጽሐፉ ውስጥ የተገለጡት ውሸቶች ተለቅመው ቢወጡ ሌላ አነስተኛ መጽሐፍ ሊወጣቸው ይችላል። እዚያ ውስጥ ገብቼ ውሸቶቹን አሰባስቤ መግለጽ ከርዕሴ ያወጣኛል። የተወሰኑትን ብቻ በመንቀስ ከመጽሐፉ የመጀመሪያ ገጾች ብቻ በምሳሌነት ከታች አቅርቤያለሁ። በገጽ 5 ጀነራል ተሾመ ለአስር አለቃ እምቢሳ ናሸው ለተባለ ወታደር ከእኔ ጋር ግንኙነት ካላቋረጥክ ወይም ከተገናኘህ የመቶ አለቅነት ሹመት እሰጥሃለሁ አሉ ይላል። ውሸት ነው። ማንም ጀነራል ይሄን አባባል አይልም። ከገጽ 6 እስከ 7 ስልኩን የተቀበሉት ተረኛ መኮንን ሻለቃ ሙላቱ ጀነራል ጥላሁን ጠዋት እንጂ አሁን እንደማይገኙ ገለጸ። ይሄም ታሪክ ውሸት ነው። ጀነራል ጥላሁን ቢሮ ተገኝቶ ውጊያውን መከታተል የጀመረው ከሌሊቱ 7 ሰዓት ነው። ተረኛ መኮንኑ የተባለው መልስ ሊሰጥ አይችልም። ገጽ 7 የጀነራል ሁሴን መልስ፣ ተሼ ምን ችግር አለ? ምነው በሌሊት ስልክ የደወልከው በሚል የተጻፈው ውሸት ነው። ጀነራል ሁሴን ከሌሊቱ 7 ሰዓት ጀምሮ ከኔ ከዚህ ጽሑፍ አቅራቢ ጋር ቢሮ ተገኝተን ውጊያውን በመከታተል ላይ ነበርን። ጸሐፊው ታደሰ ቴሌ ሌላም የፈጠራ ታሪክ አክሎ በገጽ 23 ላይ እንዲህ ይላል። ጀነራል ሁሴን አሁን ያለሁት ላይኛው ደንጎሎ ነው ብለዋል ብሎ ይቀጥላል። ቀጥሎም በገጽ 34 ጀነራል ሁሴን ምጽዋን ያሉት ባህር ኃይል ቤት ስብሰባ ጠርተውናል ብሎ ጀነራል ጥላሁን ገለጸ ይላል። ይህ ሁሉ ውሸት ነው። ጀነራል ሁሴን በቦታው አልነበረም። አስመራ ማዘዣ በዕለቱ አልተነቃነቀም። አብዛኛው የመጽሐፉ ክፍል በፈጠራ ታሪክና ውሸት የተሞላ በመሆኑ ከላይ ያቀረብኩት ምሳሌ እንዲሆን ብቻ ነው። ሌላው ታላቁ የምጽዋ ውጊያ በሚል ርዕስ የቀድሞ ጦር በተሰኘው በገስጥ ተጫኔ በተጻፈው የሰራዊቱ ታሪክ ከገጽ 637 እስከ 647 የተጻፈው ብዙ ግድፈቶችን ስለያዘ ቋሚ ታሪክ በመሆኑ ሊታረም ይገባል። በምሳሌነት በገጽ 637 505ኛ ሕዝባዊ ሰራዊት ክፍለ ጦርና 29ኛ ሜካናይዝድ ብርጌድ በቀጠናው አልነበሩም፣ በውጊያውም አልተካፈሉም። የህብረት እዙ አዲስ የተቋቋመ ሳይሆን ቀድሞም የነበረ ነው። በገጽ 638 የምጽዋ ውጊያ በተከፈተበት ዕለት የካቲት 30 1982 ዓመተ ምህረት ሌሊት በመንደፈራ አራዛ እንጂ በከረን ግንባር ውጊያ አልተከፈተም። እንዲሁም በገጽ 643 የምጽዋ ውጊያ በተከፈተበት ጊዜ እንደ ጸሐፊው አገላለጽ የቀጠናው ኃላፊ ብርጋዴር ጀነራል ጥላሁን ክፍሌ ለሕክምና አዲስ አበባ ለመሄድ አውሮፕላን ማረፊያ ነበሩ። ሊቀመንበር መንግስቱ በጸሐፊያቸው በኩል ወደ ግንባር እንዲሄድ አዘዙ በማለት ያቀረበው ሁሉ ከእውነት የራቀ ነው። ከሰራዊቱ አዛዥ ካልሆነ እንኳን ከሊቀመንበሩ ቀርቶ አስመራ ከነበረው ጀነራል ተስፋዬ ገብረ ኪዳን ጋርም ለሥራ ጉዳይ መገናኘት አይቻልም። ከተኛበት ቀስቅሼ የውጊያው መከፈትን የነገርኩት እኔ ስለነበርኩኝ ከላይ ከጻፍኩት ጋር ማመሳከር ይቻላል። ምጽዋ ከተያዘበት 1982 የካቲት እስከ 1983 ግንቦት ድረስ የኤርትራ ጠቅላላ ሁኔታ። በቁጠባና በኮታ የሚታደል ነዳጅ ሳይቀር በአውሮፕላን ለጦሩና ለነዋሪው ሕዝብ ጭምር ከአዲስ አበባ አስመራ ቢቀርብም በአንጻሩ አውሮፕላን ማረፊያው በሻዕቢያ መድፍ አልፎ አልፎ ይመታል። በዚህ ወቅት እኔ የዚህ ጽሑፍ አቅራቢ የሰራዊቱን የዘመቻ ኃላፊነት ከምስራቅ ተዛውሮ ለመጣው የኤርትራው ተወላጅ ለብርጋዴር ጀነራል መሐመድ አሊ ሳላህ፣ በአሁኑ ጊዜ በስደት ሎንዶን የሚኖር፣ ተክቶኝ በግንባር የ607ኛ ኮር አዛዥ ሆኜ ተመድቤ ነበረ። የኮሩ መምሪያ ደቀ መሐሪ ነበረ። ጀነራል መሐመድ ከዚያም በፊት በኤርትራ ያገለገለ፣ ቀጥሎም ሚሊሻውን ጦር በመምራት ምስራቅ ዘምቶ ከሶማሊያ ወረራ ጊዜ ጀምሮ በአንደኛው አብዮታዊ ዘመቻ መምሪያ በረዳትነት፣ ቀጥሎም ለረዥም ዓመታት በዘመቻ መምሪያ ኃላፊነት የሥራ ልምድ ያካበተ ጀነራል ነው። ሁኔታው በዚህ ላይ በነበረበት ወቅት በ1982 ዓመተ ምህረት የመጨረሻው ወራት ሻዕቢያ በአንድ በኩል የወገን ጦር የምጽዋን መንገድ እንዳይከፍትና በከረን አቅጣጫም ጦሩ ወደ አፋቤት ተነቃንቆ ከጀርባው እንዳይቆርጠው እየተከላከለ በሜካናይዝድ ጦር የተጠናከረ ከፍተኛ ኃይል ነፃ በሆነው ትግራይ በኩል ወደ ደቡብ ኤርትራ ዞረ። በወያኔም በመታገዝ በስተደቡብ ኤርትራ እኔ በማዘው በ607ኛ ኮር ቀጠና በአዲ ቀይህ ግንባር የወገንን ይዞታ ጠቃ። በመጀመሪያ አዲ ቀይህና ሰገኔቲን አስለቀቀ። የወገን ይዞታ ከአስመራ ደቡብ በደቀ መሐሪ ግንባር ተወሰነ። የመከላከያ ይዞታውም በሰሜን ምስራቅ በአላ አልፎም ከቢዘን ተራራ ጋር ገጠመ። የአስመራ አውሮፕላን ማረፊያውም ይበልጥ አሳሳቢ ሆነ። ወገን ከከረን ግንባር ኃይል እየቀነሰ በስተደቡብ እየተጠናከረ በዚህን ወቅት በ1982 ማብቂያ ላይ የሁለተኛ አብዮታዊ ሰራዊት አዛዥ የነበረው ሜጀር ጀነራል ውብሸት ደሴ ተነስቶ ኃላፊነቱን ምክትል አዛዥ ለነበረው በኤርትራ ለ10 ዓመታት ቆይቶ ከፍተኛ ልምድ ላካበተው ለሜጀር ጀነራል ሁሴን አህመድ ተሰጠ። የሰራዊቱ የፖለቲካ ኃላፊ ብርጋዴር ጀነራል ገብረ ጊዮርጊስ የደርግ አባል ከላይ እንደገለጽኩት የጀነራል ሁሴን ወንጃይ ስለነበረ ከኃላፊነቱ ተነስቶ ወደ መሃል ሀገር ሄደ። ከስራ ይልቅ ለውንጀላ ቅድሚያ እንደሚሰጥ ከላይ በተለያዩ ምዕራፍ መግለጽ ይታወሳል። በምትኩ ብርጋዴር ጀነራል ሞገስ ተመደበ። ይህ መኮንን በወታደራዊ ሙያው በአካዳሚ ምሩቅ ከመሆኑም በላይ ሶቪየት ተልኮ በወታደራዊ ፖለቲካ ሰልጥኗል። ከዚያም በፊት የታንከኛ ሻለቃ አዛዥ ሆኖ አብረን በተሰለፍንበት ግንባር እንደማውቀው በታንከኛ መኮንንነት ለረዥም ዓመታት በኤርትራ በተለያየ ግንባር ልምድ ያካበተ ከመሆኑም በላይ የፖለቲካ ኃላፊ ከመሆኑ በፊት እንደማውቀው በግል ባህሪውም ከማንም ተግባብቶ የሚሰራ በሥነ ሥርዓት የታነጸ ምስጉን መኮንን ነበረ። ሜጀር ጀነራል ውብሸት ደሴ በደርግ አባልነቱና ታማኝነቱ አዛዥ ቢሆንም ጦሩ ከሞላ ጎደል ይመራ የነበረው በምክትል አዛዡ ጀነራል ሁሴን እንደነበር ይታወቃል። ይህም ሲባል ከላይ የገለጽኩት የጦሩ የፖለቲካ ኃላፊ የብርጋዴር ጀነራል ገብረ ጊዮርጊስ ብርሃኔ ውንጀላና ክትትል ከዛሬ ነገ እየጠበቀበት ይሆን በማለት በራሱ ተማምኖ እንዳይሰራ ከፍተኛ ተጽዕኖ አሳድሮበት እንደነበረ በቅርብ የነበርነው እናውቃለን። ቀደም ሲልም መንግስት በሱ ላይ ተማምኖ የአዛዥነቱን ቦታና ሙሉ ኃላፊነቱን ለጀነራል ሁሴን ቢሰጥ ኖሮ ምጽዋም በሻዕቢያ እጅ ሳይወድቅ ሁኔታዎች ይለወጡ ነበረ ብዬ አምናለሁ። ለታማኝነት ብቻ ሲባል አርቆ ባለማሰብ ድክመት የደርግ አባሎችን የጀነራል ማዕረግ አልብሶ መመደቡ ሰራዊቱንና በጠቅላላው አገሪቱን ለውድቀት ዳርጓል። ስለዚህ ጉዳይ የከሸፉት መፈንቅለ መንግስታት ታኅሳስና ግንቦት በተሰኘው መጽሐፍ ከሻምበል ተስፋዬ ርስቴ በቀረበው ጽሑፍ ገጽ 232 ላይ ፕሬዝዳንት መንግስቱ ኃይለማርያም የኤርትራ ጉዳይ ያበቃው ጀነራል ውብሸት ደሴ የሁለተኛ አብዮታዊ ሰራዊት ዋና አዛዥ ሆኖ ምጽዋ በወንበዴ በወደቀችበት ጊዜ ነው በማለት ለትዝታዎቻቸው ጸሐፊ ለገነት አየለ ተናግረዋል ይላል። የኤርትራ ሁኔታ ይህን ይመስል በነበረበት ወቅት ወያኔም ቀንቶት ደርግን የጠላው ሕዝብም ተባብሮት ለመጨረሻ ድል ተቃርቦ ነበረ። በዚህም ምክንያት ከኤርትራ ቀደም ሲል ከተላኩት ሁለት ክፍለ ጦሮች በተጨማሪ ከ3 ክፍለ ጦር በላይ ተነስቶ ወደ መሃል ሀገር ተላከ። ይሄም ሁኔታ ከመሃል ሀገር ርቆና ተነጥሎ የሚገኘውን የኤርትራን ጦር ይበልጥ ስጋት ላይ ጣለ። ቀደም ሲልም ትግራይ በመለቀቁ የኤርትራ የወገን ጦር ከመሃል ሀገር ተነጥሎ ደሴት ውስጥ በዳር ሀገር ብቻውን ቀረ። ከመሃል ሀገርም ግንኙነቱ በአውሮፕላን ብቻ ነበረ። አንዳንዴም አውሮፕላን ማረፊያው በሻዕቢያ መድፍ ሲመታ አውሮፕላኑ ለማረፍ ሳይችል ቀርቶ ይመለሳል። ይሄም ሁኔታ አስመራ ዙሪያ የሚከላከለውን ጦር እኔም ራሴ ጭምር በየቀኑ እንመለከታለን። በተጨማሪም በሻዕቢያና በወያኔ ፕሮፓጋንዳ ሬዲዮ ወያኔ አዲስ አበባን ለመያዝ መቃረቡን እንሰማለን። በእነዚህ ምክንያቶች ለረዥም ዓመታት ከሞት ተርፎ ከውጊያ ግንባር ሳይለቅ የኖረው ሰራዊት ይበልጥ ሞራሉ ወደቀ፣ ተስፋውም ተሟጠጠ፣ በመንግስት ላይም እምነት አጣ። ከ3 ክፍለ ጦሮች ጋር አሰብ ግንባር ሄድኩኝ። ሻዕቢያም የመንግስትን ውጥረትና ድክመት ተገንዝቦ ከወያኔ ጋርም ተቀናጅቶ ይበልጥ መንግስትን ለማዳከምና የወገን ጦር ኃይልን ለመከፋፈል የተወሰነ ጦር ከኤርትራ የባህሩን ጠርዝ ተከትሎና ረዥሙን የበረሃ መንገድ አቋርጦ አሰብን ለመያዝ ተቃረበ። ያልታሰበም ሌላ የውጊያ ግንባር ተከፈተ። በአካባቢው የነበረው አነስተኛና በየቦታው የተነጣጠለው የወገን መደበኛና አባት ጦር ሊቋቋመው ሳይችል ቀረ። ወያኔም ወደ መሃል ሀገር ስለተቃረበ አምቦና ደብረ ብርሃን ደርሷል። ከመሃል ሀገር ሌላ ጦር ልኮ ማጠናከር አልተቻለም። በውጥረት ላይ የነበሩት ሊቀመንበር መንግስቱም አሰብ ድረስ መጥተው ጀነራል ተስፋዬ ገብረ ኪዳንና ሜጀር ጀነራል ሁሴን አህመድን ከአስመራ አሰብ አስጠርተው ከኤርትራ ጦር ልከው አሰብን እንዲያድኑ ትዕዛዝ ሰጡ። የዚህን ጦር ንቅናቄ ሜጀር ጀነራል ሁሴን አህመድ በወቅቱ የሁለተኛ አብዮታዊ ሰራዊት ዋና አዛዥ መስዋዕትነትና ጽናት በሚለው መጽሐፉ ገልጾታል። በኤርትራ ረዥም ዓመታት የቆዩትና ልምድ ያካበቱት 17ኛ፣ 21ኛና 22ኛ ክፍለ ጦሮች በተጨማሪም የፓራ ኮማንዶ ብርጌዶች በቅደም ተከተል ከግንባር ተነስተው በኢትዮጵያ አየር መንገድ አውሮፕላኖች በአስቸኳይ ወደ አሰብ ተላኩ። እኔም የዚህ ጽሑፍ አቅራቢ ቀደም ሲል ከማዘው የ608ኛ ኮር አዛዥነት ተነስቼና ኃላፊነቴን ለምክትል አዛዡ ለኮሎኔል መኮንን አስረክቤ እነዚህን ክፍለ ጦሮች እንድመራ የኮሩን ፖለቲካ መምሪያ ኃላፊንና ሌሎችን መምሪያ መኮንኖች እንዲሁም የግል ረዳቶቼን ጭምር ይዤ በመጋቢት ወር መጨረሻ አሰብ ደረስኩኝ። የጉዞ ትዕዛዝ ከሰራዊቱ አዛዥ ከሜጀር ጀነራል ሁሴን በተቀበልኩበት ጊዜ አዲስ አበባ ዕቃዬን እንዳደርስ ለ3 ቀናት ፈቃድ ጠይቄ የክፍለ ሀገሩ የበላይ አስተዳዳሪ ጀነራል ተስፋዬንና ከአዲስ አበባ የጦር ኃይሎች ጠቅላይ ኤታማዦር ሹም ጠይቆ ተፈቀደልኝ። ጦሩን የሚያጓጉዙት የአየር መንገድ አውሮፕላኖች ማታ ማታ የሚያድሩት አዲስ አበባ ስለነበረ ከአስመራ ይዞኝ በመጣው አውሮፕላን ለግንባር የሚያገለግሉኝን ወታደራዊ ልብሶች አሰብ ለቀሩ ረዳቶቼ ትቼ ምሽት ላይ አዲስ አበባ አረፍን። እዚህ ላይ ሁል ጊዜ የማልረሳው ሁኔታ ገጠመኝ። እንዲህ ነው። ከላይ እንደገለጽኩት ወቅቱ ወያኔ አዲስ አበባን ለመያዝ አምቦና ደብረ ብርሃን የደረሰበት ወቅት ነው። በጭንቀት ላይ የነበሩት ሊቀመንበር መንግስቱ በየቀኑ በሄሊኮፕተር ግንባር እየተመላለሱ ማምሻውን ቦሌ በጦሩ ማስተናገጃ አቅራቢያ ያርፋሉ። ልክ የኛ አውሮፕላን አርፎና ወደ ጦሩ ቁስለኛም ሆነ ሌላ ዕቃ ማራገፊያ ደርሶ በመውረድ ላይ ያለን የእሳቸውም ሄሊኮፕተር አረፈ። ወደ ከተማ ከመሄዳቸው በፊት የአውሮፕላን ማረፊያውን ወታደራዊ ተጠሪ በዕለቱ የተከናወነውን ሁኔታ ይጠይቃሉ። እኔ ደግሞ በዚያ ጭንቅና ከፍተኛ ውጥረት ላይ በነበሩበት ወቅት እንዲያዩኝ አልፈለግኩም። ለምን መጣ፣ እንዴትስ መጣ የሚለውን ጣጣና ተከትሎም የተማረረ ሰው በደም ፍላት ያውም ቆራጡና አብዮታዊው መሪ የሚሰጡት ውሳኔ አደገኛ እንደሚሆን በመገመት ፈጣሪ እንደ ወትሮ አውጣኝ በማለት እንደምንም ጥግዤና ተደብቄ አመለጥኩኝ። ከነአጃቢዎቻቸው በሚጠብቃቸው መኪና መሄዳቸውን አረጋግጬና እፎይ ብዬ ሳያስቡት በድንገት ምሽት ላይ ቤተሰቦቼ ዘንድ ደረስኩኝ። በማግስቱም የ1983 ዓመተ ምህረት ፋሲካ ዕለት ስለነበረ ሳይታሰብ ከቤተሰቦቼ ጋር አብሬ ውዬ ከ3 ቀን በኋላ ለአንዴና ለመጨረሻ ጊዜ አዲስ አበባንና ቤተሰቦቼን ተሰናብቼ በአውሮፕላን አሰብ ደረስኩኝ። ስንብቴም የመጨረሻ ሆኖ በዚያው በኩል ከአንድ ወር በኋላ የምወዳትን አገሬን ተሰናብቼ ስደተኛ ለመሆን በቃው። አሰብ አውሮፕላን ማረፊያ ይጠብቁኝ ከነበሩ ከቀጠናው ኃላፊ ከሜጀር ጀነራል ከፈለኝ ይብዛና ከሜጀር ጀነራል ጥላሁን አርጋው ጋር አሰብ ከተማም ሳልደርስ ሄሊኮፕተር ከአሰብ ሰሜን 40 ኪሎ ሜትር ርቀት ላይ የሻዕቢያና የእኛ ጦር የተፋጠጠበት ግንባር ጣለኝ። በዚህ ቦታ ቀደም ሲል ከኤርትራ ተልኮ በደረሰው 17ኛ ክፍለ ጦር በኮሎኔል ንግድህ አዛዥነት አሰብ በነበረው በጀኔራል ጥላሁን አርጋው አስተባባሪነት በሰሜን አሰብ በጥዮና በሌሎችም ተነጣይ ቦታዎች የነበረውን የወገን አነስተኛ ክፍሎችን ይዞታ ተቆጣጥሮ ወደ አሰብ ይገሰግስ የነበረውን የሻዕቢያ ጦር በከፍተኛ መስዋዕትነትና ፍልሚያ ለጊዜውም ቢሆን ከአሰብ በ40 ኪሎ ሜትር ርቀት ቢሉል ላይ ተገትቶ ነው የደረስኩት። በቀይ ባህር ጠርዝ ላይ የሚገኘው ቢሉል ፍጹም ምድረ በዳ የሆነ ሙቀቱ በግንቦት ወር 45 ዲግሪ ሴንቲግሬድ ይደርሳል። ውሃ ስለሌለው ለዚያ ሁሉ ጦር ከአሰብ በየቀኑ ይመላለሳል። እንደደረስኩኝ የኔ ተግባር ሻዕቢያ ኃይል አጠናክሮ እንደሚያጠቃ በመገመት ከኤርትራ የመጣውን ኃይል አጠናክሮና አሰባስቦ በማጥቃት ውጊያ የሻዕቢያን ጦር ማራቅና የማጥቃት አቅሙን ማዳከም ነበረ። በዚህ ዝግጅት ላይ እያለን ሻዕቢያ ቀደምትነቱን ወስዶ አጠቃ። የእኛም ጦር በአየር ኃይል ተዋጊ አውሮፕላኖች ድጋፍና መልሶ ማጥቃት ጭምር ሻዕቢያን ገታ። መከላከያ ወረዳችንንም ይበልጥ አጠናከርን። ከአስመራም በአዛዡ በሜጀር ጀነራል ሁሴን አህመድ ትዕዛዝ የሁለተኛ አብዮታዊ ሰራዊት የሁአሰ መምሪያ መኮንኖች ተልከው ያለንበትን ሁኔታ ጎብኝተውና እኔም ገለጻ አድርጌላቸው ጦሩ የጎደለውን ለማሟላት ወይም መጀመሪያ አብሮ ተጓጉዞ ያልደረሰውን ትጥቅና ልዩ ልዩ ንብረት ለመላክ ቃል ገብተው ወደ አስመራ ተመለሱ። የሻዕቢያ ማጥቃት ካከሸፍንና መከላከያችንን ካጠናከርን በኋላ እኔም አሰብ አካባቢ እንደምቆይ በማሰብ ለወደፊቱ ስራዬ እንዲረዳኝ ከአካባቢውና ቀድሞ እዚያ አካባቢ ከነበረው ጦር ጋር ይበልጥ ለመተዋወቅ የቤሉልን ግንባር ኃላፊነት ለጊዜው ለኮሎኔል ተካ ሽኩር በመተው ወደቡንና የአሰብ አዲስ አበባን መንገድ ጥበቃ እስከሚል ያለውን ጎብኝቼ ተመለስኩኝ። ይህ ሁሉ ጉብኝትም ሆነ ሌላውን ዝግጅት ማድረጋችን የወደፊቱን በማሰብ ነበረ፣ ግን አልሆነም። ትዕዛዙ ለእኔ ባይደርስም በዚያ የመጨረሻ የውድቀት መቃረቢያ አስከፊ ጊዜ ሜጀር ጀነራል ጥላሁን አርጋውም የአሰብ ንዑስ እዙን ለእኔ አስረክቦ ወደ መሃል ሀገር እንዲዛወር ተወስኖ እዚያ በነበሩት የደርግ አባልና የባህር ኃይል አዛዥ ሪር አድሚራል የኋላሸት ግርማና የክፍለ ሀገሩ ኃላፊዎች ረዥም ዓመታት አሰብ ስለሠራ ለጊዜው ይቆይልን በማለት ሊቀመንበር መንግስቱን ጠይቀው እንዳስፈቀዱ ሰምቻለሁ። ከታች እንደምገልጸው ጀነራል ጥላሁን ከኔው ጋር ከወያኔ ሥራ አምልጦና ተሰዶ ዛሬ አሜሪካን አገር ይገኛል።
ውድ የሜዳ ትረካ ተከታታዮች፣ የምስክርነት መጽሐፍ ንባባችን ክፍል 46 አብቅቷል። በቀጣይ ክፍል 47ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።